እግዚአብሔር መንግስት ያራቀ ሰው በሚል ርዕስ የእግዚአብሔር ቃል እናያለን። የእግዚአብሔር ቃል ምን ይላል? ወይ ደግሞ ከእግዚአብሔር መንግስት ያራቀ ያለውን ሰው ምን አይነት ነው የሚለውን ነው በእግዚአብሔር ቃል የምንመለከተው። በማርቆስ ወንጌል ምዕራፍ 12 ቁጥር 34 ላይ እንዲህ ይላል። የማርቆስ ወንጌል ምዕራፍ 12 ቁጥር 34 ላይ እንዲህ አለ። ኢየሱስም በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅህ አይደለህም አለው። አንተ ከእግዚአብሔር መንግስት የራቅህ አይደለህም አለው ይላል። የራቅህ አይደለህም፣ እዛ አካባቢ ነህ፣ ቅርብ ነህ። የሚቀረው ነገር አለ፣ ግን ቅርብ መሆኑን ነው የሚያመለክተው። እና እኔ ከእግዚአብሔር መንግስት ወይ ወደ እግዚአብሔር መንግስት ቅርብ መሆኔን በምን አውቃለሁ? ይህንን ቃል መመልከት ይኖርብናል ሁላችንም። ከእግዚአብሔር መንግስት የራቅህ አይደለህም። አሁን አስቡ፣ ኢየሱስ ነው ራሱ ከእግዚአብሔር መንግስት የራቅህ አይደለህም ያለው፣ ሰዎች አይደለም። ምክንያቱ ምንድን ነው የሚለውን ማየት አለብን። ኢየሱስ ከእግዚአብሔር መንግስት የራቅህ አይደለህም እንዲለው ምክንያቱ የዚህ ሰው ምንድን ነው? ብዙዎች ሰዎችን ከእግዚአብሔር መንግስት የራቃችሁ አይደላችሁም አላለም። ይህን ሰውዬ ግን በአእምሮ እንደመለሰ አይቶ ከእግዚአብሔር መንግስት የራቅህ አይደለህም አለው ይላል። አሁን ከጅማሬ እስቲ ቃሉን እንመልከተው። ይህንን ቃል ማርቆስ ወንጌልን ራሱ ምዕራፍ 12 ቁጥር 13 ጀምረን እናንብበው፣ እናገኘዋለን። ለምን ከእግዚአብሔር መንግስት ያራቀ መሆኑ ለሱ የተነገረው። ማርቆስ ወንጌል ምዕራፍ 12 ከቁጥር 13 እስከ 17 ያለውን ከፍለን እናነባለን። ከዛ ደግሞ ከቁጥር 18 እስከ 27 ላይ፣ ቀጥለን ደግሞ ከቁጥር 28 እስከ 33 ላይ ያሉትን ሶስቱን ከፋፍለን እናያቸዋለን። አንደኛ እናንብበው። ማርቆስ ወንጌል ምዕራፍ 12 ከ13 እስከ 17 ላይ ያለው እንዲህ ይላል። በንግግርም ሊያጠምዱት ከፈሪሳውያንና ከሄሮድስ ወገን የሆኑት ወደ እርሱ ላኩ። መጥተውም መምህር ሆይ፣ የሰውን ፊት ሳትመለከት በእውነት የእግዚአብሔርን መንገድ ታስተምራለህና እውነተኛ እንደሆን ለማንም እንዳታዳላ እናውቃለን። ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? እንስጥ ወይስ አንስጥ አሉት። እርሱ ግን ግብዝነታቸውን አውቆ ለምን ትፈታተኑኛላችሁ አለ። አየው ዘንድ አንድ ዲናር አምጡልኝ አላቸው። እነርሱም አመጡለት። ይህችስ መልክ ጽሕፈቲቱስ የማን ናት አላቸው። እነርሱም የቄሳር ናት አሉት። ኢየሱስም መልሶ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው ይላል። ከዛ በእርሱም ተደነቁ ይላል። አሁን እዚህ ጋር የምንመለከተው ምንድን ነው? የመጀመሪያ ሰው ጠያቂዎችን ነው። እነዚህ ኢየሱስ ክርስቶስ ጋር ቀርበው ሊፈታተኑት ቢሆንም አንድ ጥያቄ ነው ያቀረቡለት፣ ግብር ለቄሳር ይገባል አይገባም? ከዛ ኢየሱስ ክርስቶስ ደግሞ አንደኛ የመጡበትን አመጣጥ አውቋል። ሌላ ደግሞ በትክክል ድጋሜ ሌላ ሀሳብ እንዳያነሱ የሚያደርግ ምላሽ ነው የሰጣቸው። አምጡት አለና ያንን የያዙትን መልኩና ጽሕፈቲቱስ የማን ናት አላቸው። እነርሱም የቄሳር ናት አሉት። እዛ የሰጡት ሳንቲም ላይ ያለው ዲናር ማለት ነው። አምጡልኝ አላቸው። አመጡለት። ካመጡለት በኋላ እነርሱ አመጡለት። ይህች መልክ ጽሕፈቲቱስ የማን ናት አላቸው። እነርሱም የቄሳር ናት አሉት። ኢየሱስም መልሶ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው ይላል። አሁን እነሱ የእግዚአብሔርን መንገድ ታስተምራለህ ብለው የእግዚአብሔርን ይዘዋል። እንደገና ደግሞ የቄሳርን የእግዚአብሔር መንገድ ታስተምራለህ የሚል ጥያቄ አመጡ። ከዛ ደግሞ ቀጥሎ ደግሞ ሳንቲም ብር፣ ስለ ብር ደግሞ እዚህ ምድር ላይ ስላለው ብር ደግሞ ይገባል አይገባም ለቄሳር የሚለውን ነው ሀሳብ ያመጡለት። ኢየሱስ ደግሞ አምጡት ጽሕፈቱን አለና የቄሳርን ለቄሳር ስጡ፣ የእግዚአብሔርን ደግሞ ለእግዚአብሔር። ስለዚህ አሁን የእግዚአብሔር መንገድ የእግዚአብሔርን እያስተማራቸው ያለው የቄሳርና የእግዚአብሔርን ነገር እንዳያቀላቅሉ ማለት ነው። ግብር ይገባል ይገባል፣ አዎ መስጠት አለባቸው። ለእግዚአብሔር የሚገባውን ደግሞ ለእግዚአብሔር መስጠት እንዳለባቸው ነው ያስቀመጠላቸው፣ እንዳይቀላቅሉት ማለት ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። በመቀጠል የምናየው እዛው ማርቆስ ወንጌል ምዕራፍ 12 ከ18 እስከ 27 ላይ ያለውን ነው። 18 እንዲህ ይላል፣ ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ መጥተው ጠየቁት፣ እንዲህም አሉት፣ መምህር ሆይ፣ ሙሴ የአንድ ሰው ወንድም ሚስትን ትቶ ልጅ ሳያስቀር ቢሞት ወንድሙ ሚስትን አግብቶ ለወንድሙ ዘር ይተካ ብሎ ጻፈልን። ሰባት ወንድማማች ነበሩ። ፊተኛውም ሚስት አግብቶ ዘር ሳያስቀር ሞተ። ሁለተኛውም አገባት፣ ዘርም ሳይተው ሞተ። ሶስተኛውም እንዲሁ። ሰባቱም አገቧት፣ ዘርም ሳያስቀሩ አላስቀሩም። ከሁሉም በኋላ ሴቲቱ ደግሞ ሞተች። ሰባቱ አግብተዋልና በትንሣኤ ቀን ሲነሱ ከእነርሱ ለማናቸው ሚስት ትሆናለች? ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ የምትስቱ አይደለምን? ከሙታንስ ሲነሱ በሰማያት እንዳሉ መላእክት ይሆናሉ እንጂ አያገቡም አይጋቡምም። ስለ ሙታን ግን እንዲነሱ እግዚአብሔር እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብንም አምላክ ነኝ እንዳለው በሙሴ መጽሐፍ በቁጥቋጦ ዘንድ የተጻፈውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። እንግዲህ እጅግ ትስታላችሁ ይላል። ይሄ ደግሞ ሁለተኛ ክፍል ነው። አንደኛ ክፍል እነዚህ ፈሪሳውያን መጡ። ሁለተኛ ደግሞ እነዚህ ሙታን ትንሣኤ የለም የሚሉ ሰዱቃውያን ናቸው የመጡበት። ሁለተኛ ርዕሱ ይሄ ነው። ጠያቂዎቹ ይለያያሉ። አሁን እነዚህ ጠያቂዎች የጠየቁት በዚህ ክፍል ላይ የምንመለከተው ስለ ሙታን ትንሣኤ የለም ብለው ስለማያምኑ በትንሣኤ ቀን ሰባት እንዲህ ነበራትና አሁን የሰባቱን ያሳሰባት ትንሣኤ ሙታን የለበትም የሚሉበት ምክንያት እዚህ ጋር ሲጠቅሱ እንዲህ ብዙ የሚያክል ብዙ ባሎችን ያገባች አለች እና ከተነሱ በኋላ ለማን ነው የምታገባው? ብዙ ናቸውና ሰማይ ላይ ትንሣኤ ከሆነ በኋላ ከማን ጋር ነው የምትገናኘው የሚለው ነው። የ atheist አስተምሮ አይነት ነው። ለዛ ነው atheist አሁን ብዙ ጊዜ እግዚአብሔር የለም ሙታን ትንሣኤ የሚባል የለም ብለው ስለሚያምኑ አንድ ሰው ከሞተ በኋላ ሐውልት ትልቅ ቅርጽ እሱን የሚመስል ያስቀምጡለታል። በዛ እንዲዘከር ብቻ የሚፈልጉት። ልክ እንደዛ ደግሞ እነዚህ ትንሣኤ ሙታን የለን የሚሉ ሰዱቃውያን በጣም በሚገርም ሁኔታ እየጠየቁ ያሉት ነገር ለማን ነው የምትሆነው? ከሰባቱ ለማን ነው? ያው እንደመቀለድም ግን ጥያቄያቸውን በዛ መሃል ላይ ነው እያስተላለፉ ያሉት እና ኢየሱስ ግን ያላቸው ነገር ምንድን ነው? እናውቃለን እያላችሁ የእግዚአብሔርን ኃይል መጽሐፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ የምትስቱ አይደለምን? ከሙታን ሲነሱ በሰማያት እንዳሉ መላእክት ይሆናሉ እንጂ አያገቡም አይጋቡምም። ስለ ሙታን ግን እንዲነሱ እግዚአብሔር እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ የመለሰውን ያስቀምጥላቸዋል። ሶስተኛ ጥያቄ ላይ የሚጠይቀው ደግሞ ከጻፎች አንዱ ቀርቦ ሲከራከሩ ሰማና ይላል። አሁን እንግዲህ እዚህ ንግግር ላይ ይሄ ሶስተኛ ጥያቄ አለ። ከጻፎቹም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ይላል። መልካም አድርጎ እንደመለሰላቸው ስለ ግብር መልካም አድርጎ መልሶላቸዋል። እዚህ ጋር ደግሞ ስለ ትዳር የሚጠይቁት ነገር መልካም አድርጎ ስለ ትዳርና ስለ ትንሣኤ ተያይዞ ሁለቱንም የጠየቁትን ጥያቄ መልካም አድርጎ እንደመለሰላቸው አስተውሎ አይቶ ነው። ከዛ እንዲህ ብሎ ጠየቀው። 28 ቁጥር 28 ከጻፎቹም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናቸይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት አለው። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷም የምትመስል ይህች ናት ብሎ መለሰለት ማለት ነው። ከዛ ምን ይላል? ከእነዚህ የምትበልጥ ሌላ ትእዛዝ የለችም። ከእነዚህ የምትበልጥ ሌላ ትእዛዝ የለችም። ጻፊውም መልካም ነው መምህር ሆይ፣ አንድ ነው ከእርሱም በቀር ሌላ የለም ብለህ በእውነት ተናገረ። በፍጹም ልብህ፣ በፍጹም አእምሮህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እርሱን ውደድ፣ ባልንጀራህንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕት ከሌላው መስዋዕት ሁሉ የሚበልጥ ነው አለው ይላል። ከዛ ኢየሱስ ምን አለው? ቁጥር 34 ላይ ኢየሱስም በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግሥት የራክ አይደለህም አለው ይላል። ከእግዚአብሔር መንግሥት የራክ አይደለህም። ሶስት ጥያቄዎች አሉ። ከነዚህ ጥያቄዎች የመጀመሪያዎቹ ስለ ግብር ለቄሳር ይገባል አይገባም ነው። በትክክል ምላሽ ተሰጥቷቸዋል። ሁለተኛው ደግሞ ስለ ሙታን ትንሣኤ አያይዘው ደግሞ ስለ ትዳር ነው የጠየቁት። እነዚህም በትክክል ተመልሶላቸዋል። ሶስተኛው ግን ለየት የሚለው ጥያቄው ስለ እግዚአብሔር ትእዛዝ፣ ስለ እግዚአብሔር ቃል፣ ስለ ስርዓት ነው እየጠየቀ ያለው። ስለ እግዚአብሔር ቃልና ስለ እግዚአብሔር ትእዛዝ በቃሉ አስተውሎ ነው እየጠየቀ ያለው። ኢየሱስ በእነዚህ በሶስት አይነት ሰዎች ተጠየቀ። ይህ ሶስተኛው የሚለየው ከሌሎች በጥያቄው ነው። ምንድን ነው በጥያቄው የሚለየው? አንድ የእውቀት ጥያቄ ነው የሚጠይቀው። የእውቀት ጥያቄ ነው ማለት ምንድን ነው? ከአሁን በፊት የተሰጡ ቃልን ይዟል፣ አልጣለም፣ አልለቀቀም። የእግዚአብሔርን ቃል አስተውሎ ነው። እነዛ የፈለጉትን ስሜት ጨምረውበታል፣ የራሳቸውን መረዳት ጨምረውበታል። የእግዚአብሔርን ቃል ሸቃቅጠዋል፣ ቀያይረዋል። የእግዚአብሔርን ቃል እንደመነሻ አድርገው ሌላ ነገር ግን ይቀላቅላል። እንግዲህ አሁን ስለ ሙታን ትንሣኤም ስለ እንዲህ ስለ ባልና ስለ ሚስት የሚያነሱት ከእግዚአብሔር ቃል የሚያውቁት ነገር እንዳላቸው ያመለክታል። ግን ቀላቅሏል። ይሄ አልቀላቀለም፣ ከመጀመሪያ ጀምሮ ያስተዋለ ሰው ነው። ሁለተኛ የጥንቃቄ ጥያቄ ነው የሚጠይቀው ይሄ ሰው። የጥንቃቄ ነው ማለት ምን ማለት ነው? እዛ ንግግሩ ላይ ስናየው የሚያየው የሚሰማው ነገር አልነዳውም። ዝም ብሎ አልተከተለም፣ አስተውሎ ነው። ያ ትክክል እየመለሰላቸው መሆኑ በሂደት እያስተዋለ ነው ያለው ይሄ ሰው። እውነት ሲሆን፣ ሶስተኛ ደግሞ እውነት ሲሆን ይተባበራል፣ ትክክል ያልሆነ ግን አይተባበርም የሚል ውስጡ አለው። እንደ እግዚአብሔር ቃል ነው። ለዚህ ነው እንደ እግዚአብሔር ቃል እንናገር፣ እንደ እግዚአብሔር ቃል እንስማ የሚባለው። ስለዚህ ይሄ ሰው የሚባለውን አስተውሎ ትክክል ነው ይሄ ነገር ይላል። ነገር ግን መሟላት ያለበት እያለ በማስተዋል ነው። ተናጋሪው ማን ነው ሳይሆን ብቻ የሚናገረው እውነትን ነው በትክክል እያየ ያለው። ለምን ተናጋሪው የሚናገረው ነገር እንዴት ይናገረዋል ማስተዋል ስለሚገባ ማለት ነው። እነዚህ ሰዱቃውያንና ፈሪሳውያን ብዙ ሰዎችን አስተዋል። ይሄ ሰው ዝም ብሎ መሳታል። ጸሐፊ ነው። የእግዚአብሔርን ቃል ጠንቅቆ ያውቃል፣ ይጽፍ ነበር። የብሉይ ኪዳን መጽሐፍት ጋር ጽሁፎችን እየለቀሙ እንደሚጽፉ copyright ስላልነበረ በዛ ዘመን የነበሩትን መጽሐፍቶች እየጻፉ ጻፎች የሚባሉ ሰዎች ከነሱ አንዱ መሆኑ ነው የእግዚአብሔር ቃል የሚናገረው። ይህ ሰው ሁለቱም ጠያቂዎች ሲጠይቁ ይመለከታል፣ ይሰማል። ምንም እንኳን በትክክል የሚያስገርም ሁኔታ ቢመስለውም አሁን ሁለቱም የሚናገሩት ንግግር የሰዱቃውያንም ሆነ የፈሪሳውያንን ጥያቄ አስገራሚ ጥያቄ ቢሆንም ለፈሪሳውያንና ለሰዱቃውያን የሚገርም ምላሽ እንኳን ቢሰጣቸው አይሆንም ብሎ ጠብቆ ነው የጠየቀው። እነዚህም የዚህ ሁሉ መመዘኛና ማጣሪያ ጥያቄ ልጠይቀዋል። ስለ ሰዱቃውያን የመለሰው ጥሩ ነው። ስለ ግብር የተጠየቀው በትክክል መልሷል። ነገር ግን እችን ምላሽ ካልመለሰ ሁሉ ነገር ትክክል አይሆንም። የዚህ ሁሉ መመዘኛ እና ማጣሪያ ጥያቄ ልጠይቅ አለ። ሁሉ የተናገረው ልክ የሚሆነው ይህችን ሲመልስ ነው ብሎ ነው ያመነው። ያ ሰው ዝም ብሎ የሚነዳ አይደለም። የእግዚአብሔርን ቃልን አስተውሎ ስለሚመለከት ነው። ለዚህ ነው ማርቆስ ወንጌል ምዕራፍ 12 ቁጥር 28 ላይ ሲጠይቅ ሰውየው ከጻፎቹም አንዱ ቀርቦ ይላል ሲከራከሩ ሰማና ሰምቷል። መልካም አድርጎ እንደመለሰላቸው አስተውሎ ይላል። ጥሩ መልካም አድርገህ መልስ። ከዛ ምን ይላል? ከሁሉ ይላል። ከሁሉ አሁን ከምትለው፣ አሁን ከምትናገረው፣ አሁን እያስተማርክ ካለኸው፣ አሁን እየመለስክላቸው ካለህ በሙሉ ፊተኛይቱ ትእዛዝ ማናቸይቱ ናት ብሎ ጠየቀው። ከሁሉ ፊተኛይቱ፣ ከሁሉ አሁን ከምትናገረው፣ አሁን ከምትመሰክረው። ከዛ ኢየሱስ መልሶ እንዲህ አለው፣ ከትእዛዛት ሁሉ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ብሎ መለሰለት። ከዛ ይገርማችኋል፣ ሰውዬው በጣም ተደንቆ ከእርሱ በቀር ሌላ የለም፣ መልካም አልክ እያለ ውስጡ ተደነቀ፣ ተደሰተ። አሁን እዚህ ጋር የምንመለከተው ምንድን ነው? ይሄ ሰው በጣም አስተዋይ የሆነው ምክንያቱ ምንድን ነው? በእግዚአብሔር ቃል አስተውላችሁ ስሙ። በእግዚአብሔር ቃል ይሄ ሰው በጣም አስተዋይ ነው፣ ከእግዚአብሔር መንግስት ያራቅ የተባለበት ስለ ፈሪሳውያን ሲመልስ ኢየሱስን አልተከተለውም፣ ለሰዱቃውያን ሲመልስ አልተከተለውም። ኢየሱስ ግን ፊተኛይቱ ትእዛዝ ሲመልስ እውነት ነው አለ።
ዛሬ ብዙ ሰው ዝም ብሎ ስለ ትዳር የሚፈታ ፓስተር ካገኘ እሱን መከተል ነው። ስለ ኑሮ ጉዳይ የሚፈታ ነቢይ ከተባለ እሱን መከተል ነው። ስለ ምን መጣ ከተባለ ያን መከተል ነው። ስለ እንትን የሆነ ቃል ያስተምራል እንዲህ ነው እንዲህ ነው ከተባለ መከተል ነው። ያገኘውን መከተል ነው። ያገኘውን መከተል ነው። ይሄ ሰውዬ ግን ዝም ብሎ መከተል አልፈለገም። ምንም የሚገርም ምላሽ እንኳን ቢሰጥ፣ ምንም የሚገርም መለኮታዊ አገላለጥ ያለው ቃል እንኳን ለነዛ ሰዎች ቢመልስላቸው እችን ካልመለሰ እኔ አልከተልም፣ እውነት ነው አልልም ብሎ ቆመ ይላል። ዛሬ ልንገራችሁ፣ ምንም አይነት ነጭ ይሁን ጥቁር ይሁን ቢጫ ይሁን ምን ይሁን የሆነ ማንም ሰው ይሁን ስለ ብዙ ነገር ይናገር፣ ስለ ብዙ ነገር ያስተምር፣ ስለ ብዙ ነገር ይስበክ፣ ነገር ግን ይሄ ፊተኛዊትን ትእዛዝ ካልተናገረ አንከተልም። ስህተት ነው የሚሆነው። ሁሉ ነገር ስህተት ነው የሚሆነው። ነጋዴ ነው የሚሆነው። ያ ሰው ወደ ንግዱ ነው የሚያመራው፣ ይታጠፍበታል፣ divert ያደርጋል መጨረሻ ላይ ይሄን ካልያዘ ይዞርበታል። ስለዚህ ዛሬ ስንቶች ሰዎች ናቸው አሁን የምትሰሙ ሁላችሁም ስንቶች ሰዎች ናቸው አዳዲሶችም ማለት ነው ይህን ለመጀመሪያ ጊዜ የምትሰሙ ስንቱ ነው ይህንን ትእዛዝ በትክክል አስተውሎ ሌሎችን ከዚህ ትእዛዝ ጋር አያይዞ የሚሰማ? ስለ ትዳር ከተፈታለት አሁን ብዙ እንደ ሳምራዊቷ ሴት ለምን ጌታን ተከተልክ ቢባል አይ እኔማ እንዲህ ስላደረገልኝ ብቻ ነው፣ ጌታማ እንዲህ ስላደረገልኝ ብቻ ነው የሚል ብዙ አለ። ይሄ እውነት ስለተገለጠልኝ የሚል ጥቂት ነው። ስለዚህ እኛ የትኛውም ነገር ከዚህ ትእዛዝ ጋር ማያያዝ ይኖርብናል። ለዚህ ነው ከእግዚአብሔር መንግስት ያራቅ ያለው አስተውሎ ከመጣው ጋር ስለማይከተል፣ ከሰማው ጋር ዝም ብሎ ስለማይሄድ። ምንም ኢየሱስ እንኳን ተናጋሪ ቢሆን፣ ኢየሱስ ይሄ እውነተኛ አምላክ ቢሆንም ይሄ ሰው ባይገባውም ነገር ግን ትእዛዛቱን ጠብቆ ነው መስማት የፈለገው። ይሄን አስተዋይ አስባለው። አስተዋይ ብቻ አይደለም፣ ወደ ከእግዚአብሔር መንግስት የራቀ አይደለም። ይህ ሰው በእውነት አስተዋይ ሰው ነው። ይህ ሁሉ ነገር ሲሰማ ሲነገር አሜን ሃሌሉያ አላስባለም። ዛሬ ዝም ብሎ እንዲህ ትሆናለህ ሲባል ሃሌሉያ አሜን የሚል ሰው እየበዛ ነው። ይሄ ግን አሜን ሃሌሉያ አለም፣ ዝም ብሎ ነው የሚከታተለው። የመጨረሻ ነገር ስትመለስለት ግን በጣም ነው። ነገር ግን ጌታ አምላካችን አንድ ጌታ ነው ሲባል እውነት ነው፣ ከእርሱ በቀር የለም፣ መልካም አልክ። ውስጡ በጣም ሐሴት ተሞላ፣ ምላሽ ሰጠ። አሜን አስባለው፣ ትክክል ነው አስባለው፣ አሜን እስማማለሁ አስባለው፣ አሜን እስማማለሁ ማለት ነው። ስለዚህ ዛሬ ዝም ብሎ ነው ሰው ያገኘው እንዲህ ትሆናለህ አሜን ነው፣ እንዲህ ትሆናለህ አሜን ነው። ይሄ ትምህርት ከሌለበት አሜኑ ትርጉም የለውም እንደ እግዚአብሔር ቃል። ኢየሱስ በአእምሮ እንደመለሰ አይቶ ይላል ቃሉ። ኢየሱስ አስተዋለ ይህን ሰው በአእምሮ እንደመለሰ አይቶ፣ ቃሉን በአእምሮ እንደመለሰ አይቶ ይላል። ዛሬም ኢየሱስ እያንዳንዱን ሰው በአእምሮ ይከተላል። ዝም ብሎ ንፋስ ይነዳዋል፣ ያያል። ይሄን ማወቅ አለብን። ዛሬ ብዙዎች ያያል እንዴት ለቃሉ እንደሚመልሱ። በዚህ ዘመን ያሉ ሰዎች ነገሮችን በአእምሮ አስተውለው ምላሽ አይሰጡም። ነቢይ መጣ፣ እንትን መጣ፣ እንትን መጣ ከተባለ መነዳት ነው። ዛሬ ግን ይህን የእግዚአብሔር ቃል ማጣሪያ እሰጣችኋለሁ። እንደ እግዚአብሔር ቃል የተጻፈልን ቃሉን እስቲ እንስማው፣ ይናገረን፣ ለቃሉ እውቅና እንስጥ። ለምን ቢባል የዚህ ዓለም አምላክ አእምሮአቸውን ስለሸፈነ ይህ ሰው አእምሮውን መረዳቱን በእግዚአብሔር ቃል ጠበቀ። ዛሬ በእግዚአብሔር ቃል አእምሮውን ሰው ስለማይጠብቅ የመጣ ነገር ይነዳዋል። በመጽሐፍ ቅዱሳችን ይነገራል። በመጽሐፍ ቅዱሳችን በሁለተኛ ቆሮንቶስ ሲናገር የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። የዚህ ዓለም አምላክ ብሎ ሐዋርያ ጳውሎስ የሰዎች ሐሳብ እንደታወረ በሁለተኛ ቆሮንቶስ ምዕራፍ 4 ላይ ሐዋርያ ጳውሎስ ጽፏል። እንዲህ ይላል ቃሉ ቁጥር 3 ላይ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። የተከደነ ቢሆን እንኳን ብዙ ምስጢር ያለው ቢሆን እንኳን ዝም ብሎ የሚታይ ባይሆንም ከውስጥ ያለውን ነገር የሚያይ ሰው ቢጠይቅም የተከደነባቸው ግን ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነውን የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። ክብር ለአንድ አምላክ ለኢየሱስ ክርስቶስ ይሁን። ክርስቶስ ኢየሱስ ጌታ እንደሆነ አያችሁ፣ አሁን እዚህ ጋር የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። አሳውሮ ሰዎች የመጣው የሰሙት ሁሉ ይነዳቸዋል። ከእግዚአብሔር መንግስት ያራቀ ሰው ማለት ግን ዝም ብሎ የመጣው ሁሉ የሚነዳው ሳይሆን ነገሮችን ሁሉ በአእምሮ አስተውሎ የሚመለከትና የሚሰማ ሰው ነው። ፊተኛይቱን ትእዛዝ የማይጥል ሰው ከእግዚአብሔር መንግስት ያራቀ ሰው ነው። የሚሰማ እንደ እግዚአብሔር ቃል ይስማ። ለዚህ ነው እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ላይ ነው ይላል። ስለዚህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ስለሆነ ስንሰማ እንደ እግዚአብሔር ቃል እንስማ። የእግዚአብሔርን ቃል አንብበን ተረድተን ሰዎችን እንስማቸው። ከእግዚአብሔር ቃል ሐሳብ ውጪ የሆነውን ነገር አለመቀበል ይኖርብናል። ለምን የራቅ አይደለህም ብቻ ተባለ የሚለው ጥያቄ ብንመለከት ደግሞ እዚህ ጋር አንድ ማስተዋል እናገኛለን። ለምን የራቅ አይደለህም ብቻ ተባለ? ለምን ትገባለህ አላለውም የሚለውን እንመለከታለን። ትንሽ እንደ እግዚአብሔር ቃል ማርቆስ ወንጌል እዛ ምዕራፍ 12 ቁጥር 32 ላይ፣ የማርቆስ ወንጌል ምዕራፍ 12 ቁጥር 32 ላይ እንዲህ ይላል። ጸሐፊውም መልካም ነው መምህር ሆይ፣ አንድ ነው ከእርሱም በቀር ሌላ የለም ብለህ በእውነት ተናገርክ። አሁን እዚህ ጋር ጸሐፊ እየመለሰ ያለው ኢየሱስን መምህር ሆይ እያለው ነው። እዚህ ጋር ያዙልኝ። መምህር ሆይ ብሎ ግን ያልጨመራት ነገር አለች። ኢየሱስ ክርስቶስ፣ ስለ ኢየሱስ ክርስቶስ ያልገባው፣ ሐዋርያት ግን የገባቸው ነገር አለ። ታስታውሱ እንደሆነ ሐዋርያትን ስማችሁ በእግዚአብሔር መንግስት ተጽፏል። Already በእግዚአብሔር መንግስት ላይ የገቡ መሆናቸው ሐዋርያት ተነግሯል። ሐዋርያት ያሉትንና ይሄ ሰው የቀነሳትን በእግዚአብሔር ቃል እንመልከት። ደር ጫፍ ላይ ነው፣ ቅርብ ነው፣ የራቀ አይደለም፣ ቅርብ ነው። ግን መምህር ያላት ብቻ አንድ የሚጨምራት የምታስፈልገው ቃል ስለነበረች ነው። እንደ እግዚአብሔር ቃል ነው የምንነጋገረው። የእግዚአብሔር ቃል ምን ይላል? እሺ፣ የእግዚአብሔርን ቃል እናንብብ። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንብብ። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ መምህር ሆይ ብቻ ነው ያለው። መልካም ነው መምህር ሆይ ብሏል። መልካም ነው መምህር ሆይ ብሏል። ግን መልካሙ ሙሉ እንዲሆንለት በእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እንዲህ ይላል። ቁጥር 13 ላይ እንዲህ ይላል፣ እናንተም መምህርና ጌታ ትሉኛላችሁ፣ እንዲሁም ነኝና መልካም ትላላችሁ ይላል። አያችሁ፣ መምህርና ጌታ ትሉኛላችሁ። አሁን ይህ ሰውዬ መምህር ብሎ ነው ያቆመው። እነዚህ ሐዋርያት ግን መምህርና ጌታ ነው የሚሉት። ስለዚህ ይሄ ጌታ አምላካችን አንድ ጌታ ነው ብሎ ስለሚያስብ ሌላ ጌታ ነው ኢየሱስ ብሎ አላሰበም። መምህር ብቻ ነው የሚሆነው ነው ብሎ ያሰበው። ያ ጌታ ደግሞ እሱ ራሱ ኢየሱስ መሆኑ አልገለጠም ይሄ ሰው። ስለዚህ ቅርብ ነው ለመግባት አንዳንድ እውቀት ያስፈልገዋል ማለት ነው። ልክ እንደዚህ መምህር እንደ እግዚአብሔር ቃል ነው የምናየው። እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁም ነኝ፣ መልካም ትላላችሁ አለ። ያ ሰው ግን መምህር ብቻ ነው ያለው። መምህርና ጌታ ነው ግን እሱ። ስለዚህ ጌታ የሚለው ነገር በእውነት እርሱ ጌታ ነው፣ ከእርሱም በቀር ሌላ የለም ብሎ ነው የመለሰው። ልክ ነው። ያ ጌታ ግን ኢየሱስ ራሱ ነው። ያ አንዱ አምላክ ግን ኢየሱስ ራሱ ነው ለጳውሎስ የተገለጠው የሚለው መመለስ ይኖርበታል። እርሱ ግን መልካም ነው ብሎ ነው፣ መምህር ብቻ ነው ያለው። አንዱ ጌታ ራሱ ኢየሱስ መሆኑን ማወቅ ያስፈልገዋል። ሌላ ጌታ የለም፣ ኢየሱስ ራሱ ጌታ ነው። ሌላ አምላክ የለም፣ ኢየሱስ ራሱ አምላክ ነው። ይሄ ሰው እየጠቀሰው ያለው አምላክ እሱ ነው። ፊተኛይቱ ትእዛዝ ጌታ አምላካችን አንድ ጌታ ነው፣ በእውነት ተናገር፣ ከእርሱም በቀር ሌላ የለም። ልክ ነው። ያ ጌታ ግን ኢየሱስ ነው ማለት ነው። ስለዚህ መምህር ብሎ ስላቆመ ነው። ሌላው ለእኛ በዚህ ዘመን የሚያስፈልገን፣ በዚህ ዘመን ላለ ነው ተጨማሪ ወደ እግዚአብሔር መንግስት ቀርባችኋል የሚለው በዚህ ከተረዳን ዮሐንስ ወንጌል ላይ እንደምናነበው ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 5 ላይ ስናነብ በዛ መሃል ላይ የምናገኘው ቃል ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ቢቀርብም የሚገባው ከውሃና ከመንፈስ ዳግም በመወለድ መሆኑ፣ ማንነቱ በመቀየር ዳግም በመወለድ ያንን የክርስቶስን ሰውነት በመልበስ ያንን ካላገኘ ወደ እግዚአብሔር መንግስት ሊገባ እንደማይችል ያስቀምጥልናል የእግዚአብሔር ቃል ማለት ነው። ስለዚህ እዚህ ጋር ማስተዋል ይስጠን ጌታ ኢየሱስ፣ አእምሯችንን ይክፈትልን። ከእግዚአብሔር መንግስት ያራቀ ሰው ማለት ጌታ አምላካችን አንድ ጌታ መሆኑን ተረድቶ የሚከተል ማለት ነው። ያ ጌታ ደግሞ እሱ ኢየሱስ ራሱ መሆኑን ማወቅ ያስፈልገዋል። እናንተ መምህርና ጌታ ትሉኛላችሁ፣ እንዲህ ነኝ፣ መልካም ትላላችሁ። ይህ ሰው ግን መምህር ብቻ ነው ያለው። ጌታ ግን ሌላ ጌታ እንደሌለ ግን መስክሯል። ይህ ራሱ ያቀርባል። ሌላ የለም፣ ጌታ የሚባል ሁለተኛ የለም። አንተ ስለመጣህ ሌላ ጌታ ተጨመረ ማለት አይደለም ያለ ሰው ነው። ሌላ ጌታ መጣ ማለት አይደለም ብሏል። ግን ያ ጌታ አንተ ነህ የሚለውን መምህር ብሎ ጌታ ማለት ነበረበት። ይህ ደግሞ የሚጨመርለት እውቀት ነው፣ ለእኛም የሚጨመርልን እውቀት ነው። ዛሬ በዚህ ዘመን ያለን አንድ ማሳሰቢያ፣ ጌታ ብለን ማን ነው ጌታ፣ ስንት ጌታ አለ ሲንባል ማለት እኮ ያው አንድ አለ፣ እንትን አለ፣ አንዱን በሰማይ የምንል ሰዎች እስቲ የእግዚአብሔር ቃል ማስተዋል ይስጠን። እስቲ የእግዚአብሔር ቃል መገለጡን ይስጠን። ቃሉ ይናገረን። እኛ በራሳችን ስሜት አንነዳ። ጌታ ኢየሱስ ሁላችንን ወደ መንግስቱ እንድንገባ ጸጋውን ያብዛልን፣ ማስተዋልን ይስጠን፣ አእምሯችንን ይክፈትልን። ተባረኩ።
እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ። በፍጹም ልቤ በፍጹም ነፍሴ የምወድህ፣ በሙሉ ኃይሌ ሁሌ ካሳቤ የማትጠፋ ክበር ንገስ ነህ የኔ ጌታ። በፍጹም ልቤ በፍጹም ነፍሴ የምወድህ፣ በሙሉ ኃይሌ ሁሌ ካሳቤ የማትጠፋ ክበር ንገስ ነህ የኔ ጌታ፣ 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 ነህ የኔ ጌታ። በልቤ ሁሌ ነግሰህ፣ በልቤ የምትኖር፣ በልቤ አንተ ብቻ ነህ እግዚአብሔር። በልቤ ሁሌ ነግሰህ፣ በልቤ የምትኖር፣ በልቤ አንተ ብቻ ነህ እግዚአብሔር። ኢየሱሴ ክበር ነህና እግዚአብሔር፣ ኢየሱስ ተወደስ ነህና ንጉሥ። ኢየሱሴ ክበር ነህና እግዚአብሔር፣ ኢየሱስ ተወደስ ነህና ንጉሥ። ብቻውን ለኔ ጌታዬ፣ ብቻውን ለኔ፣ ብቻውን ለኔ አምላኬ፣ ብቻውን ለኔ፣ ብቻውን ለኔ ንጉሴ፣ ብቻውን ለኔ የምጠብቀው ተስፋዬ ነው መድኃኒቴ። ብቻውን ለኔ ጌታዬ፣ ብቻውን ለኔ፣ ብቻውን ለኔ አምላኬ፣ ብቻውን ለኔ፣ ብቻውን ለኔ ንጉሴ፣ ብቻውን ለኔ የምጠብቀው ተስፋዬ ነው መድኃኒቴ። ያለ የነበረ የሚመጣ የሚነግስ ብቻውን በከፍታ ምገዛለት የማመልከው ምለው ጌታ ኢየሱስ ነው አልፋ ኦሜጋ። ያለ የነበረ የሚመጣ የሚነግስ ብቻውን በከፍታ ምገዛለት የማመልከው ምለው ጌታ ኢየሱስ ነው አልፋ ኦሜጋ። ኢየሱስ ነው አልፋ ኦሜጋ፣ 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 ኢየሱስ ነው አልፋ ኦሜጋ። ብቻውን ጌታዬ፣ ብቻውን አምላኬ፣ ብቻውን ንጉሴ ለእኔ ኢየሱሴ ብቻውን ጌታዬ፣ ብቻውን አምላኬ፣ ብቻውን ንጉሴ ለእኔ ኢየሱሴ። ያለ የነበረ የሚመጣ የሚነግስ ብቻውን በከፍታ ምገዛለት የማመልከው ምለው ጌታ ኢየሱስ ነው አልፋ ኦሜጋ። ያለ የነበረ፣ የሚመጣ፣ የሚነግስ ብቻውን በከፍታ፣ ምገዛለት የማመልከው ምለው ጌታ ኢየሱስ ነው። አልፋ ኦሜጋ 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 ብቻውን፣ ጌታዬ ብቻውን፣ አምላኬ ብቻውን፣ ንጉሴ ለእኔ ኢየሱሴ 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 ብቻውን፣ ጌታዬ ብቻውን፣ አምላኬ ብቻውን፣ ንጉሴ ለእኔ